ትንሿ ልጅ የመጀመሪያ በረራዋ በመሆኑ እጅግ ጓጉታለች። ለሚጠብቃት በረራ ግን ሕይወት እንደሆነች፣ የ257 ሰዎችን ሕይወትም እንደምትታደግ የምታውቀው ነገር የለም። ተሳፋሪዎቹም እንደ አንዲት ሕፃን እንጂ ሕይወታቸውን ልታተርፍላቸው የምትችል የፈጣሪ ስጦታ መሆኗን ሊያውቁ በጭራሽ አይችሉም። አየር መንገዱ እንደ ሁልጊዜው በተሳፋሪ መንገደኞች እንዲሁም በሸኚዎች ተሞልቷል። ጄን ለእናቷ ኬት ደስተኛ መሆኗንና መጓጓቷን ነገረቻት። ኬትም ለልጇ በኦርላንዶ ጥሩ ጊዜ እንደሚያሳልፉ ነገረቻት። ከ check-in time በኋላ ጄን እና ኬት ተያይዘው የበረራ ሰዓት እስከሚደርስ ወደ መጠበቂያ ክፍል አመሩ። በዚያም የህፃናት መጫወቻ በመኖሩ ጄን እንደ እርሷ የበረራ ሰዓታቸውን ከሚጠባበቁ ህፃናት ጋር መጫወት ጀመረች። በመጨረሻም የበረራ ሰዓቱ ሲደርስ ሻንጣቸውን በመያዝ ወደ አውሮፕላኑ አቀኑ። ጄን ለእናቷ አውሮፕላን እንዴት እንዲህ ከፍ ብሎ እንደሚበር በአግራሞት እየጠየቀች እናቷም እየመለሰችላት ወደ አውሮፕላኑ ሰልፍ ደረሱ። "እማዬ፣ አውሮፕላን ማለት ትልቅ ወፍ ማለት ነው አይደል?" አለች ጄን። ኬትም እየሳቀች "አዎ ልጄ፣ ልክ ነሽ" አለቻት። ጄንም የማያቋርጡ ጥያቄዎችን እየጠየቀች እናትም እየመለሰች ወደ አውሮፕላኑ ውስጥ ዘልቀው ገቡ። ወዲያውም ጄን ሮጣ ወንበሯ ላይ በመቀመጥ ወደ መስኮት ተጠግታ አውሮፕላኑ እስኪነሳ ውጭ ውጭውን መመልከት ጀመረች። ከትንሽ ደቂቃዎች በኋላም የአውሮፕላኑ አብራሪዎች ለተሳፋሪዎቹ በድምፅ ስለሚገኙበት የአየር ሁኔታ፣ የስንት ሰዓት በረራ እንደሚጠብቃቸው እንዲሁም በስንት ሺህ ጫማ ከፍታ እንደሚበሩ ተናግረው ካበቁ በኋላ አውሮፕላኑን በማንደርደር አስጓርተው ሰማዩን ሰንጥቀው አየሩን እየቀዘፉ መንገዳቸውን ጀመሩ። ጄን ቤቶች፣ ህንፃዎች እያነሱ እየመጡ ስታይ እጅግ ተደሰተች። እናቷ ኬትም በልጇ ደስታ በጣም ደስተኛ ሆነች። በልጅነት አእምሯም የማይጠፋ ማስታወሻ እንደሚሆናት በማሰብም ጭምር። ከዛም በላይ ከባለቤቷ ጋር ከተለያየች በኋላ ባላት ትንሽ ስራ ለረጅም ጊዜ ቆጥባ ልጇን ለማስደሰት ያደረገችው ጥረት በመሆኑ ለእርሷም ትልቅ ቦታ ነበረው። ካሳለፉት ስቃይ አኳያ ይህን ጉዞ ሁለቱንም እንደሚያሳርፍ፣ እንደሚያነቃቃ በልቧ እያሰበች መንገዳቸውን ቀጠሉ። ኬት ጄንን "ከጉዟችን ስንመለስ ከአባትሽ ጋር ያለንን ችግር እንፈታለን፣ እሺ? እንደ በፊታችንም ደስተኞች ሆነን እንኖራለን" ብላ አጽናናቻት። "ይህም ጉዟችን በጣም የምትደሰችበት እንደሚሆን አልጠራጠርም" አለቻት ኬት። ጄንም እየፈነጠዘች "አዎ እማዬ፣ በጣም አሪፍ ጉዞ ይሆናል" አለች። ነገር ግን በጥቂት ሰዓታት ውስጥ ከፊታቸው ምን እንደሚገጥማቸው ፈጽመው አላወቁም ነበር። የ8 ሰዓት ረጅም በረራ ስለነበር ግማሹ ፊልም እያየ ግማሹ እየተኛ ለመግፋት ሞከረ። ነገር ግን ከ4 ሰዓት በረራ በኋላ ዝቅ ብሎ እየበረረ የነበረው አውሮፕላን ያልታሰበ ማዕበል ውስጥ ገባ። በዚህም ምክንያት አውሮፕላን አብራሪው ከመቆጣጠሪያ ማዕከል ጋር የነበረው ግንኙነት ተቋረጠ። ፓይለቱም ሁሉም ተሳፋሪ ሰላም መሆኑን አረጋግጦ ቀበቶውን እንዲያጠብቅ አሳሰበ። ከዚህም በኋላ ከመቆጣጠሪያ ክፍሉ ጋር የተቋረጠውን ግንኙነት ለመመለስ ከነበረበት ማዕበል መውጣት ስለነበረበት ከፍታ በመጨመር ከደመና በላይ ለመውጣት ጥረት እያደረገ እያለ ያልታሰበ መብረቅ አውሮፕላኑን መታው። በዚህም ምክንያት አውሮፕላኑ ውስጥ የነበረ መብራት ለትንሽ ደቂቃዎች ጠፋ። ተሳፋሪው ሁሉ መጯጯህ ጀመረ። አውሮፕላኑ በከባድ መናወጥ ውስጥ በመሆኑ ሁሉም ሰው እጅግ ታላቅ ፍርሃትና ቆፈን ውስጥ ወደቀ። ሆስተሶቹ ለአደጋ ጊዜ የተዘጋጁ መተንፈሻዎችን ተሳፋሪዎች እንዲያደርጉ መመሪያ ሰጡ። ጄን በመጀመሪያ በረራዋ ያየችው ነገር በጣም ስለረበሻት ማልቀስ ጀመረች። እናቷ ኬትም "ምንም አንሆንም ልጄ፣ ለትንሽ ደቂቃ ነው" በማለት ልታረጋጋት ሞከረች። አውሮፕላኑ እንዳይከሰከስ አብራሪዎቹ ከፍተኛ ትግል ውስጥ ናቸው። ለተሳፋሪዎችም የተፈጠረውን ነገርና እሱን ለመፍታትም ያቅማቸውን እየሞከሩ እንደሚገኙ አስታውቆ ማይኩን ዘጋው። ይህንንም ካለ በኋላ ድንገት አውሮፕላኑ ወደ መሬት መምዘግዘግ ጀመረ። በድጋሚ የተሳፋሪው የጭንቅ ድምፅ በአውሮፕላኑ ውስጥ አስተጋባ። አብራሪዎቹ አውሮፕላኑን ለማረጋጋት ቢሞክሩም አልሆንላቸው አለ። ሁሉም የመጨረሻው መሆኑን አውቆ በየሃይማኖቱ ፈጣሪውን መማፀን ጀመረ። ወደ መሬት በትልቅ ፍጥነት እየተምዘገዘገ የነበረውን አውሮፕላን አብራሪዎቹ እንደምንም ለማረጋጋት ሞከሩ። ፊቱንም ወደ ላይ አዙረው በድጋሚ በፍጥነት ይዘው ወደ ሰማይ ነጎዱ። ለመጨረሻ ህቅታ ተዘጋጅቶ የነበረው ሁሉ ትንሽም ቢሆን ነፍሱ መለስ አለ። ነገር ግን ትክክለኛ ባልሆነ አቅጣጫና ካለመቆጣጠሪያ ክፍል እገዛ ብቻውን እየዋለለ የሚገኝ አውሮፕላን በመሆኑ ሰው ሁሉ ከጭንቀቱ አልዳነም።
በዚህም መሃል ምክትል አብራሪው አስቀድሞ ቴክኒሻን በመሆኑ ከመቆጣጠሪያ ማዕከሉ ጋር የተቋረጠውን ግንኙነት በቴክኒክ ችግር ምክንያት ሳይሆን እንዳልቀረ በማሰብ ችግሩን ለመፍታት ከዋና አብራሪው ጋር ተወያየ። ከዚህም በኋላ ከመቆጣጠሪያ ማዕከሉ ጋር ድምፅ የሚቀባበሉበት የአውሮፕላኑ ክፍል ውስጥ ትልቅ ሰው ገብቶ ሊያስተካክለው የሚችለው ባለመሆኑ ግራ ተጋቡ። መፍትሄም ማሰብ ጀመሩ። በመጨረሻም እንደ መፍትሄ ሆኖ የቀረበው ከተሳፋሪዎች መሃል ሕፃን ልጅ ተፈልጎ ወደ ክፍሉ በማስገባት የተፈለገውን ጉዳይ መፈጸም ሆነ። በዚህም ከተስማሙ በኋላ እንደ አጋጣሚ ከተሳፋሪዎች ልጅ ያለችው ጄን ብቻ ናት። ሁሉም ተሳፋሪ በተስፋ አይን እየተስለመለመ አዩት። ሆስተሶቹ የጄንን እናት ሙሉ ፈቃድ ቢያገኙም ጄን ግን ግራ በመጋባት አልችልም አለች። ኬትም ልጄ ጎበዝ ነሽ፣ በጣም ቀላል ነገር ነው፣ የሚሉሽን አድርጊ ብላ አሳምና ከሆስተሶቹ ጋር ሆነው አብረው ሄዱ። ጠባቡ ክፍል እንደደረሱም ጄን ራዲዮና ትንሽ ባትሪ ይዛ እንደምንም ብላ ገባች። ምክትል አብራሪውም በተረጋጋ ድምፅ ጄንን ጎበዝ ልጅ፣ ቦታው ደርሰሻል፣ ሰማያዊ ገመድ የተንጠለጠለ ይታይሻል አላት። አዎ አለች ጄን ዝግ ባለ ድምፅ። እሺ በጣም ጥሩ፣ ሰማያዊው ማስገቢያ ውስጥ ሰኪው አላት። እሺ ብላ በትንንሽ እጆቿ እንዳላት አደረገች። የጄን እናት ሊከብዳት ይችላል ብላ በጣም ተጨንቃለች። ተሳፋሪው ሁሉ ነፍሱ በእነዚህ ትንንሽዬ እጆች ላይ በመሆኑ ቶሎ እንዲሳካላት በጸሎታቸው እየረዷት ነበር። ምክትል አብራሪውም በጣም ጎበዝ ጄን ብሎ አበረታቷት። አሁን ደግሞ እንደ ቅድሙ ቀይ ገመድ ፈልገሽ ቀይ መሰኪያ ውስጥ ሰኪ አላት በተረጋጋና ደስ በሚል ድምፅ። በአውሮፕላኑ ውስጥ ፍጹም ጸጥታ ሆኖ የሚሰማው ድምፅ ከበረራ ክፍል ውስጥ ምክትል አብራሪው በሬዲዮ ጄንን ሲያወራት ብቻ ነው። ጄን እሺ ብላ ያዘዛትን አደረገች። ልክ እንዲሁ ቢጫ ገመድ ወደ ታዘዘችው መሰኪያ ሰካች። ምክትል አብራሪውም ጎበዝ የኔ ልጅ፣ አሁን ለመጨረሻው ተዘጋጅተሻል አላት። አዎ ብላ መለሰች። አረንጓዴን ገመድ በአረንጓዴ መሰኪያ ውስጥ ሰኪው፣ ከዛ አለቀ አላት። እሷም ባላባቸው ጣቶቿ እንደታዘዘችው አደረገች። በዚህ ቅጽበት ጠፍቶ የነበረው የመቆጣጠሪያ መስታወት መብራት በራ። የተቋረጠውም ግንኙነት ወደ መስመር ተመለሰ። በፍርሃት ቆፈን ተይዞ የነበረው ተሳፋሪ ሁሉ እርፍ አለ። ኬት ልጇን አቅፋ ጎበዝ ልጄ እያለች ሳመቻት። ጄንን እስካሁን ድንጋጤው አልለቀቃትም። ፓይለቱ ስሜታዊ በሆነ ድምፅ በተሳፋሪዎቹም በራሱና በበረራ አባላቱ ስም ትንሿ ጄንን አመሰግናት። በአንቺ እርዳታ ወደ ትክክለኛው በረራ ተመልሰናል፣ ከሞትም ታድገሽናል፣ በድጋሜ እናመሰግናለን አለ። ጄን ከድንጋጤዋ ተላቃ እረፍት ተሰማት፣ ደስታዋም ተመለሰ። ከዚያም በሰላም ኦርላንድ ደረሱ። እንደደረሱም የአየር መንገዱ ሰራተኞች ቀድመው አውቀው ኖሮ ጄንና እናቷን የጀግና አቀባበል አደረጉላቸው። ለዚህም ሽልማት የሆናቸው ዘንድ በአሜሪካ ግዛት ለሚኖራቸው የትኛውም በረራ ለአንድ ዓመት ነፃ የጉዞ ትኬት ተሰጣቸው። ጄንና ኬት በዘመናቸው የማይረሳ ትዝታ ሆነላቸው። የጄንም ገድል በዓለም ሁሉ ተሰማ። ለዓለምም ትንሽ ልጅም ትልቅ ገድል መፈጸም እንደሚችል ታሪኳ ማሳያ ሆነ።